እሺ ውድ ቤተሰቦቼ መጥቻለሁ ማለት ነው። አብረን ያዘጋጀነውን ይዤ መጥቻለሁ። ቤተሰቦቼም እንግዲህ ውድ እህቶቼም ስብስብ ብለው ተሰብስበናል። እህታችንን ለመሸኘት ነው ማለት ነው። ሁላችሁም መታችሁ እንድትጋበዙና አብረን በደስታ እህቴን እንድንሸኝ ጠይቃችኋለሁ ማለት ነው። ይሄው የቀረበውም አለ። አብረን ነው የምንበላው፣ አብረን ነው የምንጠጣው። ሁላችሁም ሰላም ለሀገርሽ ያብቃሽ እያላችሁ መርቁልኝ ማለት ነው። ውዷ እህቴ በጣም የምወዳት የማከብራት የሁላችንም መካሪያችን ናትና ሰላም ግቢ ብላችሁ መርቁልኝ ማለት ነው። ይሄ በዚህ መልኩ ተሰብስበናል። ሁሉም ነገር ቀርቧል ማለት ነው። አብረን ነው የምንበላው። ተጋበዙልኝ ብያለሁ ውድ ቤተሰቦቼ። እንግዲህ ተጋበዙልኝ። እሺ ውድ ቤተሰቦቼ እንግዲህ ፕሮግራማችንን ጀምረናል ማለት ነው። አሁን የምሳ ፕሮግራም ነው። ሁላችሁም ተጋበዙ ብያለሁ። እንግዲህ ያው እህቶቼም ሁላችንም ተሰብስበናል ማለት ነው። እንደዚህ በአማረና ደስ በሚል ሰብሰብ ብለን እህታችንን ለመሸኘት ነው። ኑ ሁላችሁም ተብላችኋል፣ እንግዲህ ተጠርታችኋል። ይኸው የምሳ ሰዓት ደርሷል። እንግዲህ ኑና ተጋበዙልኝ እያልኩ ነው። ኑ ተጋበዙ። ይሄ ተሰብስበናል እንደዚህ እንደምታዩት ማለት ነው። ኑ ተጋበዙ ውድ ቤተሰቦቼ። ወይኔ የፓስታ ሳይመጣ ቀረ። ንፍሮማ በኋላ ነው። ሁሉም ነገር አለ። እሸት ያማራቸው የባቄላ ንፍሮ አለ። የባቄላ እሸት ሁሉም ነገር አለ። ሙሉ ነው፣ እግዚአብሔር ይመስገን። ያው በዚህ መልኩ እህታችንን ለመሸኘት ተዘጋጅተናል ማለት ነው። በመሸኘታችን ቢከፋንም ምን ችግር አለ? ያው በመለያየታችን ቢከፋንም ነገር ግን አንለያይም። እህታችን በአካል ብንለያይም ሁሌም በሀሳብ አብራን ነው ማለት ነው ያለችው። ነገር ግን ያው ከፍቶናል ሁላችንም። ሰላም ግቢልን በሉና መርቁልን እህታችንን ማለት ነው። ኑ ተጋበዙ ብለናል ማለት ነው። መቼ አመጣሁ እንትን ይሄ ውድ ቤተሰቦቼ እንግዲህ የካሜራ ጥራት አለ፣ ሁሌም እንደምላችሁ ነው። በዚህ መልኩ አዘጋጅተናል። ይቅርታ ጠይቃለሁ። እንግዲህ አስተካክላለሁ ማለት ነው። ይሄው እንደምታዩት ቀርቧል። አሁን ልንበላ ነው። እንብላ ብሉልኝ፣ ተጋበዙልኝ ብያለሁ። እህቴ ይሸኙልኝ እያልኩ ነው። እንግዲህ እንደምታዩት ሁሉም ነገር ቀርቧል። ሁላችሁም ኑ ብሉልኝ፣ ጠጡልኝ። ይኸውላችሁ ጠላም ቀርቧል ማለት ነው፣ ተጨምቋል። ግን ሳልቀምስ ነው የሰጠሁሽ ማለት ነው። ቤተሰቦቻችን እኮ እንዲህ አድርገው ነው የሚሰጡት አይደል እንዴ? የእያንዳንዳችሁን ከቀመስ እሰክራለሁ። ስለዚህ ሰክሬ ለምን ከምሰክር ይኸውላችሁ እንግዲህ ጠላውም ደርሷል። ሁሉም ነገር ቀርቧል። ጠጡልኝ ብያለሁ። ይኸው እንግዲህ እንደዚህ ጠላ እየጠመቅን ለፕሮግራም እንጠቀማለን። ለፕሮግራም ስትፈልጉ እንደዚህ እየጠመቃችሁ ተጠቀሙ ማለት ነው። እንቺ ፀሐይ ኑ ብሉልኝ፣ ጠጡልኝ ብያለሁ። እህቴን ሸኙልኝ። ይኸውላችሁ እንደምታዩት ነው።
በጣም ኃይለኛ ነው።
ያው እንግዲህ አስሬ ከቀመስኩ ነግሬያቸዋለሁ። በኋላ ችግር ይመጣል። እንግዳ መሸኘት አለ። እንግዶችን በሰላም ለመሸኘት ስለሆነ ያው በሉ እንግዲህ ብሉ። የሽዬ ጠጋ በይ ትደርሻለሽ። እስቲ ልይሽ በሉ።
እግዚአብሔር
እግዚአብሔር ያክብራችሁ ሁላችሁንም። እናንተንም በሰላም ለሀገራችሁ ያብቃችሁ። እኔም ደግሞ እዛ ተቀባይ ያድርገኝ።
አሜን። ተሰብስበን ደግሞ ሰማዕቷን ለመዘከር ያብቃን።
አሜን። ፍቅርን እንዲሁ ያብዛላችሁ። እግዚአብሔር አይለያችሁ። አንድ ሰው ጎደለ ብላችሁ አትለያዩ። ተጠያየቁ።
እንጠያየቃለን። አንቺ ማለሽ አይዞሽ ባያችን ከጎናችን ነሽ።
ወገብሽን አስረሽ ጠላ
ስንሄድ ነው የምትቀበለን አይደለ? ወገቧን አስራ በቃ ተዘጋጂ፣ አስቢበት።
አላቃችሁም
ለማንኛውም አትለንም እንግዲህ ብሉልኝ፣ ጠጡልኝ፣ ተጋበዙልኝ። በኋላ ላይ ደግሞ እህታችንን እንመርቃታለን። ሁላችንም እንመራረቃለን።
እግዚአብሔር ያክብርልን። ሰኔንም ያው መርቁልን በ comment እየገባችሁ ሰብስባ እንደ እናት ያው እያስተናገደችን ትገኛለች። ስለዚህ
Like share
እግዚአብሔር ያክብራት። እንግዲህ
አመሰግናለሁ።
አሳድጓት። Like share አድርጉላት።
መልካም መስራት ለራስ ነው እና መልካም ሰው ሆናችሁ ስትገኙ በምድር የሰራችሁትን መልካምነት በእግዚአብሔር ዘንድ ታገኙታላችሁ እና ሁሌም መልካም መሆናችሁን አትዘንጉ ለማለት እወዳለሁ።
እሺ፣ እናመሰግናለን እህታችን። በሉ እንግዲህ አዎ ቡናው ሲፈላ ደግሞ ዳቦ እንቆርሳለን። ይሄንን አንስተን ማለት ነው። በሉ በሉ ተጫወቱ። እየተጫወታችሁ ፀሐይ እንዳይርቅሽ ብሎ
በሉ በስመ አብ በሉ።
ፀሐይ መተኛት አለብሽ።
ኧረ አልተኛም። የምን
የለም የሽዬ አይርቅሽም። ጀበናውን አምጪ ላንሳልሽ። አንቺ ጀበናውን ከፍተሽ ነው።
አረ ችግር የለውም ችግር የለውም።
ጀበናውን አምጪ።
እኔ የትም እናንተ ቤት ደርሳለሁ።
ስላሴ ይባርኩት።
ብሉ ብሉ መላ ተገባ።
ምነው ፈራችሁ?
የሽዬ
ብሉ።
ቃሪያ ያለ እኮ አለ መጥቷል።
አመጣለሁ። አለ ግን ይዤ እመጣለሁ።
ይሄ እዚህ አለ እኮ ሰኒ።
ግን ይዤ እመጣለሁ። በሉ ብሉ። የምትፈልጉት ነገር ካለ ንገሩኝ።
የት ነው ታዲያ? ነይ።
አጥሜ አጥቤ ይዤ እመጣለሁ።
ብሉ እኩል ነው የምንጀምረው።
ሰኒ ቶሎ ነይ።
ፀሐይዬ እንጀራ እኮ ኢትዮጵያ እሷን ሳትጠብቀን
ፓስታ አድርጊ ለኤዱ።
ይኸው አለ አለ።
እኔ ሰኒ በጉርሻ እጠብቃታለሁ። እንትን እንዲሉ ነገሮች አይደሉ ደስ አይላቸውም። አሁን ቤት ገባ ገባ ብንል እንግዲህ ከሰኒ ደስ ላይላት ይችላል።
ድንች ወጥ ይወጣል። ከዚህ ከውጭ ነው ቤቴ በጣም በጥንቃቄ ከደበረሽ
ይሄ ለእናንተ እንዳይመስላችሁ እሺ፣ ለሰኒ ነው። ውድ የሰኒ ቤተሰቦች ይሄ ለሰኒ።
የሽዬ ስታወራ ተደብቃ ነው የምታወራው።
አዎ ይሄ
ይኸው አልዋሽም፣ ለሰኒ ነው ብያለሁ።
ለእኔ እኔን እየጠበቅሽ ነው።
ሰኒ ሰበና ስጨምላችሁ
እንቺ ነው
እኔ ከፈትኩት።
ቃሪያ እዚህ ጋር ላስቀምጥላችሁ።
አዎ እኛ እንበላለን። ቁጭ በይ ሰኒ።
ቁጭ በይ ቁጭ በይ ቁጭ በሉ አብማሪ።
ምንድን ነው የረሳሁት እላለሁ። እንትን ሶፍት ረስቼ መጣሁ። አለ ግን ከምናነሳው ቃሪያ እዚህ ጋር አለ። ብሉ። ጨው
ሰኒ ነይ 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 ቁጭ በይ።
በቃ በቃ።
ጨው ትፈልጊያለሽ?
ከፈለግን እንዲህ ብድግ ሰኒ።
ሁሉንም ያመጣል። ያ ሰበና
እኔ ዳቦ
ሁሌም ድግስ
አይኗን ተኩል ለገበያ ብትወጣ
እንጀራ
የሽዬ እንጂ
በጨውና
ሚክስ በጨው
ለማን ነው ሰበን አፕ ክፈች ያልሽኝ?
አንቺ ቁጭ በይ።
በሉ እኔ እቀመጣለሁ። ብሏ ምን ነው ዝም አላችሁ? ፈራችሁ እንዴ? ፀሐይ አንቺ ሰው
አንተ የምታወጪ
እየበላችሁ ምን ሆናችሁ ነው?
ብሉ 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 ብሉ፣ ቀርቧል። ብሉ።
ጠጡ፣ ብሉ። አምጪ እሷን ጀበና ከፊታችሁ።
ማርያምን።
አልተመቻችሁም? የሽዬ በይ ብሉ። ምን በላ የለ ብሉ። የሽዬ ምሳ እኮ ነው። የሽዬ ርቆሻል መሰለኝ።
ብሉ አታውቀኝም።
እሺ ብሉ። ምንድን ነው እሱ? ፀሐይ አይ እንትን እለዋለሁ። ኧረ አይደለም እንትን ያለው
የሽዬ።
እየበላችሁ የሽዬ ቤት ምን ልስጥሽ? የሽዬ?
ቤተሰቦችንም ብሉ በሉ።
ሞት ይርሳል። እብድ የሚያክል ጉርሻ ነው ይዤ የሚሄደው ማለት ነው። እንደውም አብረን ሰርተን እንብላ ሳትይ በላሽ ብለውኛል። አሁን ለታና የሆነ comment አብረን ሰርተን ሰርተን አቅርበሽ ስትበይ እንብላ ብለሽ ሳታጎርሽኝ ተብያለሁ። ይኸው ትእዛዝ አክባሪ ነኝ። ይኸው ጉረሱልኝ እ
እንጀራ ያማረው ስንት
እንጀራ ያማረው ማለት ነው። ይኸው comment አሁን ለታ የሆነ ቪዲዮ ነበረና ዝም ብለሽ በላሽኝ ብለው comment ይኸው ጉረሱልኝ፣ ብሉልኝ፣ እናንተ ተጋበዙልኝ።
ይኸው እዚህ ጠብቃችሁ።
ታዲያ ሁሉ
ሰኒ አንድ ያጣላ ለራስሽ ለራስሽ ለራስሽ።
ለፀሐዬ ነው ማለት ውይ ፀሐዬ ቢያ
በጣም ነው የምትደረደው።
ብሉ፣ አትግደርደሩ፣ ማርያምን ብሉ። አሁን እኮ ምሳ ሰዓት አልፏል። ስንት ሰዓት ነው?
እኔ ሰኒ ቤቴ እንደምበላው ነው የምበላው
እኮ ብሉ። ምንድን ነው እሱ? ማርያምን ብሉ። ፀሐዬ ግድ የለሽም ሀገርሽ ያስገባሻል።
ምንድን ነው ኢትዮጵያ የለም ሶስት ነገር የለም።
ሩዝ ሰርተው ይጠብቁሻል። አሁን እንጀራ እኮ አይበሉም ብለው ሩዝ ሰርተው ይጠብቁት ኢትዮጵያ።
አዎ፣ ኢትዮጵያ
እናት የእናት ሀገሯ እንጀራ አይደለም።
ሰኒ አታጎርሺ።
አንዳንዴ ላጉርሳችሁና ማለት ነው እንድትናፍቁኝ። ፀሐዬ ፀሐዬማ ልትገለኝ ነው በቃ በመሄጃዬ።
መጎራረስ ቶሎ እና ይዘጋለታል።
ቁጭ በይ ቁጭ በይ ሰኒ ቁጭ በይ።
እሺ ፓስታውን አድርግላቸው።
ድገሚያቸው ለቤተሰቦች።
እደግማቸዋለሁ። ትእዛዝ አክባሪ ነኝ፣ ያላችሁኝን ሁሉ አደርጋለሁ። ኤዱዬ በየትዬ ላይ እርቀሽኛል። ምን ላድርግ? በይ ጉረሽ ፀሐዬ። እሺ ብይ። ምንድን ነው እስቲ ዛሬ ተፍ ተፍ ብለሽ ብይ።
ሰኒ ሲጀመር አንቺ እየበላሽ
አይደለም እኔ እየበላሁ ነው። ማርያም ፀሐዬም እያጎረሰችኝ ነው። በይ እቀመጣለሁ።
አይ ቁጭ ብለሽ ብይ ሰኒ ማርያም።
አንዳንዴ ላጉርሳችሁና ማለት ነው።
እኔ በቃ እውነት በእጃችን በለሽ ለሰኒ አውጪው።
ይሰጣል። ቁጭ በይ በማርያም።
እቀመጣለሁ። ማርያም ልቀመጥ ነው።
አውጪ አውጪ ማለት በቃ
ምን ፈልገሽ ነው? ውሰጂ። የሺ እንግዲህ ፀሐዬ
ባለቤት ሲያስር ነው የሚባለው።
እኔ አይ ጌታ ሆይ።
ሰላጣ።
Eat ሰላጣ።
ወይ ፀሐዬ ፍቅርና ጉርሻ ሲያስጨንቅ ነው ብላ ነፍሴን አወጣችው። ብሉ ጠጡ፣ ማርያምን ጠጡ፣ ጠላ እኔ አቀራለሁ።
ብሉና።
ኤዱ ማነሽ ሰኒ
እበላለሁ። በቃ አሁን ቁጭ መቼ መብላቴን ተውኩ ነው። እየበላሁ እኮ ነው። ፀሐዬ እያጎረሰችኝ። አቤት
ለዘመዶችሽ ድገሚያቸው። ኧረ ተይ ግን።
ፀሐዬ አሁን እኔን አሁን እንደዚህ ባፍባፍ የምታጎርሰኝ ታሰቃየኝ ነው። የቤተሰቦቼ ነው አሁን ማለት ነው። እንግዲህ ትእዛዝ ታዛዥ ነው። ይኸው ሁለተኛ ጉርሻ ታዝዤ ነው።
በሞቴ በሞቴ በያቸው።
ድገመኝ በሞቴ ነው። ማን ነው የሚቀበል? ተቀበሉኝ ብያለሁ።
ወርቅዬ የለችም እንዴ?
ለወርቅዬ አጉርሽልኝ ተብሏል። ወርቅዬ ሰምተሻል?
ማኪዬ ውዴ፣
ለሁሉም አጉርሽ ተብያለሁ። ሁሉም ተጋብዘዋል።
አዎ።
ስለዚህ አንቺ ነሽ የምትቀበይላቸው የእነሱን። በእነሱ ስም አንቺን አጉርሻለሁ በቤተሰቦቼ ስም። ብሉ። የሽዬ ርቆሻል። ጠጪ እየበላችሁ አሁን ምርጥ አየር እየመጣ ነው። ነፋሻ።
ይሆናል ሌላ ነገር አጣፍጣችሁ
ማርያም በጣም ነው የሚጣፍጠው። አሁን አወጣዋለሁ። እግዚአብሔር ፀሐይ የራቀሽ እግዚአብሔርን በጣም ነው የሚጣፍጠው።
ማርያምን
በጣም ነው የሚጣፍጠው።
እኔ
የሁላችንም ነው።
እዚህ ጋር ነው የማደርገው።
ምግብ ከቀረበ በኋላ
ፀሐይማ እንድታጎርሽ ነው። አረ በጌታ በመድኃኒዓለም ልብሴን እንዳታቆሽሽ።
መቆራረስ አጠግበው
ምን ላድርጋት በላ
እሷ ይበላ አይደለም ሲጀመር።
እኔ እንዳታጎርሱኝ አለ በደንብ መብላት ፈልጋለሁ።
አዎ ማርያምን ቀስ እያላችሁ ብሉ። አላጎርሳችሁም። ብሉ። ይኸው ድንች ወጥቷል። ምን ላውጣላችሁ ሌላ?
ሲጣፍጥ እሺ ሰላጣው
እንደ ነገር እኮ ነው የተሰራው።
ቁጭ በያቸው።
እንጀራ እሺ ብሉ። ምንድን ነው መግደርደር? ብሉና ቡና ጠጥተን እናስተካክልላታለን። የለ ፀሐይ ጠጭ ወይ
ብሉ። ፀሐዬ ኢትዮጵያ እኮ ሩዝ ነው የምትበይው። ሄድሽ እዚህ ነው እንጀራ ያለው።
ፀሐዬ እንዳጨርስብን እየሳሳችልን ነው። የሽዬ
ይኸው ደርሳለች።
15 ግን አላየሁም ነበረ እዚህኛው ስልክ ላይ የሽዬ ስልክ ላይ ይታያል። እስቲ እሱ ጋር ሆነሽ ጌታ በቃ
22። አሪፍ ነገር ከመጣ ቁጭ
ታውቂያለሽ ጉድሽ።
አይ ማለት ምን መሰለሽ እኮ ምንም ችግር የለም አይደለም። ይሄን እንትን ልበላውና ድጋሚ
እስኪ እንደዛ አድርጊ
እኮ ይሄን ነገር ልበላው።
15 ብር
እንዴት መርጭ
የሽዬ እንዴት ላጉርሳችሁ? ሄዱ
እኔ ላጉርስልሽ ብሉ፣
ለምን
እኔ ካጎረሳችሁ
በጌታ ብሉ።
አትበይም?
እኔ አላጎርሳችሁም።
ውድ ቤተሰቦቼ እንግዲህ ደግሞ አሁን ቡና ሲፈላ አብረን ነው የምንጠጣው። የትም መሄድ የለም።